ይሄ ቦታ አቡዳቢ ይባላል። በአረብ ኤሚሬት ውስጥ የታወቀ ቦታ ነው። በአቡዳቢ ላይ የአቡዳቢ ህንፃ ይሄ ነው። ዱባይ ሌላ ከተማ ነው። አሁን ኃይለኛ ሙቀት ነው እዚህ ቦታ ላይ ያለው። በዚህ ሙቀት ላይ ሰው መራመድ አይችልም። መንገዱ ባዶ ነው። ቀኑም ቀን ነው። ስራቸው ሁሉ ሌሊት ነው። በሀገሪቱ ላይ ምንም የሚታይ የባህር ዛፍ ቅጠል የለም። አንዳንድ ዘንባባ በመከራ ያበቀሉት ከተማ ውስጥ ይታያል። ነገር ግን ከዚህ ውጪ ሌላ ምንም ነገር የለም። በጣም የሚገርም ነው። ሰው ሁሉ ቤቱ ላይ ነው ያለው። ቤቱ ላይ ቁጭ ብሎ በ AC ወይም በ ventilator system አየር እያገኘ ነው ያለው። አሁን ይሄ ነው ከተማው። ህንፃው በህንፃው ላይ አለ፣ ተደርድሯል። ነገር ግን ይሄ ሁሉ ህንፃ ባዶ አይደለም። ህንፃው ውስጥ ሰዎች አሉ። ነገር ግን በዚህ ሰዓት መታየት አይችሉም። እንፋሎቱ ኃይለኛ ነው። እኔም ብቻዬ ነው የምራመደው። ምናልባት የኢትዮጵያዊ ቆዳ ኃይለኛ ይሆናል ብዬ ገምታለሁ። አንዳንድ የፊሊፒን ዜጎች ይታያሉ። ከተማው ውስጥ ደግሞ ምንም አይነት የአረብ ዜጎች አይኖሩም፣ የሉም። ምክንያቱም ከከተማ ወጥተው ውጪ ናቸው ያሉት። ሀገሪቱ በሙሉ አሸዋ ብቻ እንጂ አንድም ሳር የላትም። ገቢያቸው ምንድን ነው ሲባል የነዳጅ ገቢ ነው ይሉታል። ነገር ግን ቢዝነሱ አለ፣ ህንፃው አለ። ትናንሽ ቤላ ቤቶች የምናያቸው ገጠር ስንሄድ የነሱ መኖሪያ ነው እንጂ በሙሉ ከተማው ይሄ የምናየው የአቡዳቢ ህንፃ ነው። እነዚህ አንዳንድ የምናያቸው የፊሊፒን ወይ የአልጄሪያ ዜጎች እንደው ለስራ ወዲያ ወዲህ የሚሉት እንጂ የአገሪቱ ዜጋ በመኪና ይዞራል። በእግር መሄድ የለም risk ወስዶ በዚህ ሰዓት ላይ። ይሄ ዋናው መንገድ ነው። የአቡዳቢ ዋናው መንገድ ይሄ ነው። አሁን ጉዞ የሚቀጥለው እኔ ካለሁበት ከምኖርበት ከሆቴል ተነስቼ ወደ ማዘጋጃ ቤት ነው የምንቀሳቀሰው። እንግዲህ በዚህ ላይ ሰውን ማሳየው ነገር የለም። የአቡዳቢ ህንፃ ምን እንደሚመስል፣ እንደውም ሀገሪቱ በአጠቃላይ ምን መልክ እንዳላት ያህል እንደው እንድታዩት ብዬ ነው። ይህ ህንፃ ሁሉ ታቹ ቢዝነስ ነው፣ ላዩ የሰው መኖሪያ ነው። ሰዎች ውስጥ ላይ ይኖራሉ። እንደየአቅሙ ተከራይተው ሰው ይኖራሉ። በዚህ ውስጥ የሚኖሩ ሁሉ የውጭ ዜጎች ናቸው። ምክንያቱም የአገሪቱ ዜጋ 1 ሚሊዮን አይሞሉም። እነሱም ያሉት ገጠር ላይ ነው ያለው። የእነሱ ቢዝነሳቸው እዚህ ጋር ነው ያለው። እንግዲህ ትልቁን ቢዝነስ የሚጠብቁት ከውጭ ዜጋ ነው። ስራ ሞልቷል። ስራ የሚሰሩ ሰዎች አጥተዋል። አሁን በአንድ ሰው ቤት አራትና አምስት ሰው ነው የሚሰራው። ወንዱ ለብቻ፣ ሴቱ ለብቻ እንደዚህ ያሰራሉ። ነገር ግን አሁንም ቢሆን ሰውን ከተለያየ ሀገር ከፊሊፒን፣ ከጋና፣ ከ Egypt ሳይቀር ሰውን ወደዚህ ያመጣሉ። ኢትዮጵያዊ ደግሞ በየፊናው ይገኛል። በአንዳንድ ቦታዎች ላይ ኢትዮጵያዊ ብቻ የሚኖርበት፣ እንደውም በክልል ተለይተው ቤት ተከራይተው 10 15 ሴቶች በአንድ ክፍል፣ 10 15 ሴቶች በአንድ ክፍል ሆነው ይኖራሉ። የጉድ ያየሁት የወላይታ ቤት ተብሎ ለብቻ አለ፣ የሀዲያ ተብሎ ለብቻ አለ፣ የካምባታ ተብሎ ለብቻ አለ። እና የገረመኝ ነገር የክልል system እዚህም እንደሚሰራ ነው ያየሁት። እንግዲህ እነሱ ለደግ ነው ብሎ ወስዶታል። እውነትም ለደግ ነው፣ ለመተባበር፣ ለመግባባት፣ አብሮ ብዙ ነገር share ለማድረግ ያመቻቸው ይሆናል። እኔ ግን አንድነቱ የሚበጅ ይመስለኛል።
እግዚአብሔር ደግሞ ያንንም ይመልስልናል። ጌታ እግዚአብሔር ይባረክ። እዚህ ሀገር ያለው ቢያንስ በትክክል የሚንቀሳቀሱ አንድ ስምንት የሚሆኑ የፕሮቴስታንት እምነት አለ። አንድ ኦርቶዶክስ ሃይማኖት ተከታዮች church አለ። ከዚህ ውጪ ግን የሚታይ ነገር የለም። ካቶሊክን አልሰማሁትም። ፕሮቴስታንት ግን ብዙ እንዳለ ነው የሰማሁት። አሁን እየተንሰራራ ነው ያለው። ግን በቃ በጣም ደስ የሚል ነው። ወደ ግራም ባሳያችሁ ወደ ቀኝም ባሳይ እንግዲህ የአቡዳቢ ህንፃ ይሄንን ይመስላል። ይህን እንግዲህ የአቡዳቢን ህንፃ live የቀረጽኩት ነው። እናንተም በአካል ባትመጡም ህንፃውን እያያችሁ እንግዲህ ተዝናኑበት። እናንተ በቀዝቃዛ ቦታ ሆናችሁ እዩ። እኔ ደግሞ በሙቀት ላይ ሆኜ ለእናንተ ነፃ ካሜራማን ሆኜ እየቀረጽኩ እገኛለሁ። እግዚአብሔር ግን በቀዝቃዛውም በሙቀቱም ያኖረናል። ጌታ እግዚአብሔር ይባረክ። ይህም ሰርተው እንድም አድርጎ ሞት ከሆነች አትቀርም። ኢየሱስ ክርስቶስ ጌታ ነው።